ጤና ይስጥልኝ። ሶፊያ ጸጋዬ ነኝ። እንኳን ሰላም መጣችሁ። ዛሬ ደግሞ ልጆች ቤት ውስጥ አናግዝ ሲሉ ምን እናድርግ የሚለውን ነው እንድናይ የፈለግኩት። እንግዲህ ልጆቻችን ትንሽ እያሉ እየተከተሉ ካላጸዳን፣ ካላጠብን፣ ካልጠረግን እያሉ ይለምኑን ነበር። ያኔ እኛ ዞር በሉ እያልን እያባረርናቸው ነበር። ከዛ አሁን ከፍ ሲሉ ደግሞ አግዙን፣ ይሄንን ስሩ ስንል ቆይ ይችን ነገር ልጨርስ ወይም ደግሞ በኋላ አደርገዋለሁ ወይም ደግሞ አሁን አላሰኘኝም የሚል መልስ ማግኘት ጀምረናል። እንዴት አድርገን ነው ታዲያ ልጆቻችንን ስራ ውስጥ የምናሳትፈው? እንግዲህ ይሄ የብዙ ቤተሰብ ችግር ነው እና ልጆች ክፍላቸው ሲገባ ልብሳቸው በየቦታው አለ። የቆሸሸ ልብሳቸውን ተራምደውት ያልፋሉ። እና ያንን ደግሞ እኛ እንደ ወላጅ ማየት ስለማንፈልግ ምን እናደርጋለን? ከስር እስከ ስራቸው እናጸዳለን። የራሳችን ስራ አለ። ያ ደግሞ ሲጨመር እኛም ብስጩ ያደርገናል። ስራውን ካለን ስራ ላይ መጨመር ብቻ ሳይሆን እነሱ ራሳቸው መማር ያለባቸውን መልካም የሆነ፣ ጥሩ የሆነ፣ ጠቃሚ የህይወት ክህሎት እንዳይማሩ እናደርጋቸዋለን። ስለዚህ አንዳንድ ጊዜ ምን እናደርጋለን? ይህንን ነገር አድርጉ እንላለን። ይህንን ነገር አድርጉ ስንል ልጆች ምን ያደርጋሉ? እግራቸውን ይጎትታሉ ወይ ይጉረመረማሉ። ያኔ ምንድን ነው የምናደርገው? ኡፍ፣ እናንተን ከመጠየቅስ እኔ ራሴ ባደርገው ይሻላል፣ በቃ ልቤ ወለቀ ብለን ስራውን እንሰራላቸዋለን። ልጆች ያንን ነገር ይለምዳሉ። ስለዚህ ሁል ጊዜ የማይሆን ነገር ፊታችን ያደርጋሉ። እኛ የተለመደውን ነገር ደግሞ እናደርጋለን። እና ልጆቻችን በዛ ውስጥ እያሉ እንዴት አድርገን ነው አሁንስ ይህንን ነገር ሰብረን ይህንን ነገር አቁመን በተለየ መልክ ልጆቻችንን ማሳተፍ የምንችለው የሚለውን ነው። እንግዲህ ዛሬ አራት ነጥቦችን ነው አብረን የምናየው። የመጀመሪያው ልጆች መልካም ነገርን ሲሰሩ ስናይ እናሞግስ። ሁለተኛ በህብረት እንስራ። ሶስተኛ ለምን የቤት ስራ ውስጥ መሳተፍ እንዳለባቸው እናስረዳቸው። መጨረሻ ደግሞ ሽልማትና ጉቦ አይሰራም። እንግዲህ ይሄ ለብዙ ቤተሰብ ይጠቅማል ብዬ አስባለሁ። Share፣ like እንድታደርጉ ጠይቃችኋለሁ። አዲስ ደግሞ ለሆናችሁ subscribe እንድታደርጉ፣ የደውሏን ምልክት አሁን እንድትነኩ ጋብዛችኋለሁ። እንግዲህ ልጆቻችን መልካም ነገር ሲሰሩ ስናይ እናሞግስ ስንል ልጆቻችን ምንድን ነው የምናደርገው? ይሄ ነገር አላለቀም፣ ይሄ ነገር ተሰርቶ ጥሩ አልሆነም፣ ይሄ ነገር እንዲህ እያልን ሁል ጊዜ ከአንደበታችን የሚወጣው ትችት ሊሆን ይችላል። ያንን እስቲ ቀየር እናድርገውና ልጆቻችን አንድ መልካም ነገር ሲያደርጉ ስናይ ትንሽም ይሁን እናሞግሳቸው፣ ጥሩ ነገር ነው ያደረግከው፣ ያደረግሽው ብለን ያንን ነገር እንንገራቸው። ምንድን ነው የሚሆነው? ሁላችንም አንድ ሰው ጎሽ ሲለን ደስ ይለናል። ልክ ነው፣ ጥሩ እያደረግሽ ነው፣ ጥሩ እያደረግክ ነው፣ ይሄን ነገር በሚገባ እየሰራህ ነው ሲባል አንድ ሰው ደስ ይለዋል። ልጆችም እንደዛ ናቸው። እና እኛ አንድ ትንሹንም ነገር ጥሩ መስራታቸውን እያየን እንደሆነ፣ ዋጋ እንደሰጠናቸው ያንን ሲገነዘቡ ልጆቹ ይበልጥ ለማድረግ ይነሳሳሉ። ስለዚህ ልጆችን ስራ ስናዝም ይሁን ምን በትዕግስት እንጠብቃቸው። አሁን ቅድም እንዳልኩት አንድ ነገር ስናዛቸው እግራቸውን ይጎትታሉ ወይም ያጉረመርማሉ። ያን እኛ ተስፋ እንቆርጣለን። ምንድን ነው አሁንስ እንደው ሰለቸኝ ብለን መናገሩንም ስለማንፈልግ ከሌለን ካለብን ጫና ጨምረን ደግሞ ያንን ደግሞ እናደርጋለን። ያንን ከማድረግ ፋንታ ዝም ማለት፣ ምክንያቱም እነሱ ያችን ጨዋታ ለምደው እንደዛ ሊያደርጉ እንደሚፈልጉት ያንን ነገር እኛ ግን ካቆምን ከእኛም ምላሽ ሳያገኙ ሲቀሩ ስራው መሰራት እንዳለበት ስለሚያውቁ ስራውን ሊሰሩ ይሄዳሉ። ስለዚህ እኛ ትዕግስት አድርገን በመጠበቅ ልጆቻችን ስራውን እንዲሰሩ ማድረግ እንችላለን። ያን የጨዋታው መቀየሩ ይገባቸዋል። ከዛ በኋላ ደግሞ መርሳት የሌለብን ምንድነው፣ እንደዛ ብለው ብቻ ስራዋ ከተሰራች ስራዋ እንደተሰራች ማየታችንን መንገር አለብን። ጥሩ አድርገህ ሰርተሃል፣ ጥሩ አድርገሽ ሰርተሻል ብለን ያንን ነገር መርሳት የለብንም። ሁለተኛ ደግሞ በህብረት እንስራ ነው። ብዙ ጊዜ ምን እናደርጋለን? ይሄ ያንተ ስራ ነው፣ ይሄ ያንቺ ስራ ነው ብለን ስራ እንከፋፍላለን። ግን እንደሱ ማድረጉ ብቻ ሳይሆን እኛ ከነሱ ጋር ደግሞ ስራውን መስራትም አለብን። ምንድን ነው ስራ የህብረት ስራ መሆኑ። ለምሳሌ አንድ ትንሽ ልጅ ስራ ስናስለምድ ምን እንላለን? ይህንን ነገር እንዲህ ነው የሚሰራው ብለን እስቲ እንስራ ብለን እቃ መሰብሰብም ከሆነ እስቲ እቃ እንሰብስብ። አሁን ምንድን ነው የምናደርገው? እቃ እየሰበሰብን እንሄዳለን። እቃ መሰብሰብ ስንጀምር ልጆቹ ያንን ሲያዩ ይቀጥላሉ። ያኔ ወደ ሌላ ስራችን መሄድ እንችላለን። ከዛ በዛ በኩል ስናልፍ መለስ ብለን ስናይ ያ ልጃችን እየሰበሰበ እየሆነ እንዳለ እናያለን። ግማሽ ስቦ ከሆነ ግማሽ አስገባ፣ ጎበዝ ጎበዝ፣ አሁን ደግሞ የተቀረውን ጨምር ብለን አበረታተን ደግሞ እናልፋለን። ትልልቆችንም እንደዚያው እና እንዲህ እያደረግን ልብስ ለምሳሌ ታጥቦ ከሆነ ያ የታጠበ ልብስ አብረን ማጠፍ እንጀምር። ልክ እኛ ማጠፍ ልጆቹ ከፍ ያሉ ቢሆኑ ኑ ልብሳችንን እንጠፍ ብለን እነሱን ካስጀመርን በኋላ ወደ ስራችን፣ እኛ ሌላ ስራ እየሰራን እንደሆነ ሲያዩ ልጆቹ መጥተው እንኳን ቢያዩን እኛ ስራ ላይ እንደሆነ ስለሚያዩ ወይም ሌላ ነገር ውስጥ እንደተወጠርን ስለሚያውቁ ተመልሰው ስራውን ይጨርሱታል። ስለዚህ በህብረት መጀመር አለብን ማለት ነው። ሶስተኛ ደግሞ ለምን የቤት ስራ ውስጥ መሳተፍ እንዳለባቸው እናስረዳቸው። እንግዲህ ይህንን ስራ መስራት አለባችሁ ብያለሁ፣ ተናግሬያለሁ፣ ይሄ ነገር ይሰራ እኔ ስላልኩ ነው ብለን ብንል ለልጆቹ ምክንያት አይሆንም። ምክንያት መስጠት አለብን። ይህንን እቃ ሰብስብ፣ ሰብስበህ ስታስቀምጥ ያስቀመጥክበትን ቦታ መጫወቻህን ታውቀዋለህ። ወይም ደግሞ እንዲህ ስታዝረከርክ ትወድቅና ትጎዳለህ። ሰብስበህ ካስቀመጥክ ሌላ ነገር መጫወት ትችላለህ ብለን ልናስረዳቸው እንችላለን። በዚህ መጀመር እንችላለን ለትንንሾች። ለትልልቆች ደግሞ ስራው መስራት እንዳለበት በተረጋጋ መንፈስ ነው መንገር ያለብን። ወይ በቁጣ፣ በልመና፣ በዛቻ ሁሉም አይሰራም። ልብሳቸውን ሰብስበን ያጠብነውን እጠፉ ብለን አልጋ ላይ ብናስቀምጥላቸው ዞር ብለን ስንመለስ እዛው ነው ተቀምጦ ነው የሚጠብቀን። ነገር ግን ለምን ራሳቸው መስራት ያለባቸውን ነገር መስራት እንዳለባቸው፣ ይሄ ምን ያክል የሚጠቅማቸው የህይወት ክህሎት እንደሆነ ማስረዳት አለብን። ያንን ነገር የቤቱ አባል እንደመሆናቸው መጠን ሁሉም ሰው ወላጅ ኃላፊነትን ወስዶ ነገሮች እንደሚያደርግ ሁሉ ልጆች ደግሞ በአቅማቸው የራሳቸው ኃላፊነት እንዳላቸውና ያንን ኃላፊነት እንደ ቤተሰብ ማሟላት እንዳለባቸው እሱ ማስረዳት አለብን። ከዛ በኋላ ያልተሰራ ስራ ደግሞ የሚያስከትለው መዘዝ እንዳለ ደግሞ ማወቅ ያስፈልጋል። ይሄ መጫወቻ ትንሹ ልጅ ያስቀመጠው ይሄን ነገር አሁን አንስተህ ሰብስበህ እዛ ካርቶን ውስጥ ማድረግ አለብን እንለዋለን። እና ያንን ነገር ከተባለ ያ ልጅ ያንን ነገር ካላደረግክ ግን ይሄንን እኔ ከሰበሰብኩት አንስቼ እስከ ነገ ድረስ አታገኘውም፣ ያንን ነገር እንላለን። ከፍ ያሉ ደግሞ ከሆኑ ይሄ ነገር መሰራት አለበት፣ ይሄ ነገር ካልተሰራ ይሄ ነገር ያስከትላል። ብዙ ጊዜ እንደዚህ አይነት ነገር ስንናገር የምንተገበረው ነገር ይሁን፣ አለበለዚያ ዛቻ ሆኖ ይቀራል። ከዛ በኋላ ያንን ነገር ደግሞ ልጆቹ ካላደረጉ በተባባልነው መሰረት ያንን ነገር የሚከተለውን መዘዝ ይቀበላሉ ማለት ነው። እንደዚህ አድርገን ስናስረዳቸውና ካስረዳናቸው በኋላ ደግሞ የሚያስከትለው ነገር እንዳለ በሚገባ ተከታትለን ስናደርግ ሁል ጊዜ ዛሬ ልብስ እጠቡ እንላለን፣ የሚቀጥለው ሳምንት ደግሞ እኛ እናጥብላችኋለን። ያም ደግሞ መሆን የለበትም። ያ ከሆነ ልጆቹን የተዛባ መልእክት እንሰጣቸዋለን። አራተኛው ደግሞ ሽልማትና ጉቦ አይሰራም ነው። እንግዲህ ልብሳችሁን ካጠባችሁ፣ ይህንን ካደረጋችሁ እዚህ ቦታ እንሄዳለን ወይም ይሄ ነገር ይሰጣችኋል እያልን እናባብል ይሆናል። ይሄ ግን ምንም ዋጋ የለውም። ምክንያቱም ልጆቹ ካልተከፈላቸው ያንን ነገር ለምደው ምንም ነገር አያደርጉም። በዛ ላይ ደግሞ ያንን ሽልማት የሚከፈላቸውን ነገር እያሰቡ ስለሚያደርጉ የሚሰራውን ስራ ራሱ በትክክል አይሰሩም። እና ያ እኛ እነሱን አለ ሽልማት ምንም ነገር ኃላፊነት ወስዶ መስራት እንደሌለባቸው አድርገን እናስተምራቸዋለን። እኛ ማወቅ ያለብን ምንድን ነው? ቅድም እንዳልኩት እነዚህ ልጆች የቤተሰቡ አባል ናቸው። ስለዚህ የቤተሰብ አባል እንደመሆናቸው መጠን ለቤቱ የሚያስፈልገውን የራሳቸውን አስተዋጽኦ ማድረግ እንዳለባቸው መረዳት አለባቸው። ያ ደግሞ መተሳሰብን፣ መቀራረብን፣ ፍቅርን ቤት ውስጥ ያመጣል። ከሁሉ በላይ ደግሞ አንድ ነገር ሰርተው ሲጨርሱ ውስጣቸው የሚሰማቸው ደስታ አለ። ሁል ጊዜ አንድ ነገር ከውስጥ ሲመጣ ነው ዘለቄታ እንዲኖረው የሚሆነው። እነዚህ ልጆች የቤት ውስጥ ያለው ስራ ተሳትፈው መስራት ሲጀምሩ ውስጣቸው የሚሰጣቸው ደስታ አለ። ያ ደግሞ ከምንም በላይ ነው። እኛ ደግሞ በዛ ላይ ያንን ነገር ደግሞ ስናይ ስናበረታታ ልጆቹ አለምንም ግፊት አንድን ነገር መስራት ማገዝን ይለምዳሉ። ስለዚህ እንግዲህ ይሄ ይጠቅማል ብዬ አስባለሁ። ለሌላ ቤተሰብ እንዲዳረስ ባካችሁ share፣ like አድርጉ። አዲስ የሆናችሁ subscribe ማድረግም እንዳትረሱ። እንግዲህ እኛ የወላጆች ስራ ሁሉ ጊዜ ልጆቻችንን መውደድ ነው እና ይሄን ነገር ደግሞ የህይወት ክህሎትን ማስተማር ፍቅር የምናሳይበት አንዱ መንገድ ነው። እንግዲህ በሚቀጥለው ጊዜ እስከምንገናኝ ሰላም ሁኑ።